እንግዲህ ጋሽ አህመድ፣ እዚህ ያገኘን ትልቅ የኢትዮጵያን መደመር ሁኔታ ላይ ነው እና ምን ይሰማሃል ዛሬ?
በመጀመሪያ ለእናንተ ምስጋና አቀርባለሁ። ተገኝታችሁ የሁሉንም ዘገባ በማድረጋችሁ። ትንሽ ድምፄን በመጮህ lose አድርጌዋለሁኝ፣ ግን still በስሜት ያለው ሰው ነኝና በመደመር የሚባለው ነገር በጣም ትልቅ ነገር ነው። በመጀመሪያ ጠቅላይ ሚኒስትር አብይ አህመድ አሊ the man of the year ነው። ከአሁኑ አውጃለሁ። The man of the year plus ኖቤል ሽልማትን እንደሚያገኝ እኔ ተስፋ አለኝ። Peace maker ነው። በአፍሪካ ሳይሆን በዓለም ነው። ለዙሪያ ሁሉ ተመሳሳይ ምሳሌ የሚሆን ሰው ነውና እኔ እዚህ ዛሬ በመገኘቴ የአሜሪካንና የኢትዮጵያን ባንዲራ ይዤ ነው። የዛሬ 66 ዓመት ባንዲራ ያመንበት ባንዲራችን ነው። ይሄ ባንዲራ አምንበታለሁ። ግን ባንዲራ ብቻ አይደለም፣ ከሰው ነው የሚጀመረው። የሰው ልጅን ማክበር አለብን። ካከበርን ባንዲራው ይመጣል፣ ሁሉም ነገር ይመጣል። በዛሬው ቀን እኛ እንደገና አንድነቱ በመፈጠር ለሙስሊሙም፣ ለክርስቲያኑም፣ ለብሔሮችም ለ83 ብሔሮች የአንድነት ቀን ነው። በዲያስፖራ ለመጀመሪያ ጊዜ አንድነታችን የተሰባሰብንበትና አንድነት የሚታይበት ነው። እኔ በጣም ደስታዬ ከዚህ የላቀ ነው። በጣም አመሰግናለሁኝ። ወጣቶች ሁሉ ፊት ለፊት እየታዩ ነው። ማሻአላህ ነው የሚያሰኘው ሁሉንም በጣም አመሰግናለሁ።
እናመሰግናለን።
እኔ my name is አለማየሁ እባላለሁ፣ ከኒውጀርሲ ነው። አለማየሁ እባላለሁ፣ ከኒውጀርሲ ነው የመጣሁት። ለዛሬ ቀን እግዚአብሔር ስላደረሰኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ዋናው ትልቁ መልእክት ለዶክተር አብይ የማስተላልፈው በዚህ ሰዓት የደህንነቱ ጉዳይ በጣም ያሳስበኛል። በሰላማዊ ሰልፍ ላይ በተደረገው ሁኔታ የጥበቃው ሁኔታ በጣም የሚያሳስብ ደረጃ ነው። ብዙ ጊዜ ወደ ህዝቡ የሚወጣበት ሁኔታ አለ። ያ ሁኔታ እጅግ ያሳስበናል። የእሱ ህይወት የዚህ ሁሉ ህዝብ ህይወት ነው። ለዶክተር አብይ ህይወት አንድ ነገር ቢሆን ሊፈጠር የሚችለው ነገር በጣም ለአይምሮ ማሰብ ከሚቻለው በላይ ነውና የደህንነቱ ጉዳይ በጣም የሚያሳስበኝ ነው እና ደህንነቱን በተመለከተ ከዚህ በተሻለ እንዲሰራ ያንን ነው ማስተላለፈው መልእክት። ከዶክተር አብይ አመራር ጋር
ለደህንነቱም ራሱን መጠበቅ አለበት። ሁሉም ሰው understand ስለሚያደርገው ራሱን መጠበቅ አለበት። ከጅቦቹ መጠበቅ አለበት። Generally ማለት ነው። በጣም ደስ ብሎኛል። በጣም ደስ ብሎኛል።
አሰላሙ አለይኩም። መልእክቴ እንግዲህ ለዛሬዋ ቀን ላደረሰን አላህ አልሐምዱሊላህ ረብል ዓለሚን፣ ለኢትዮጵያ ሕዝብ እንኳን ደስ ያላችሁ ነው የምለው። ለዶክተር አብይ እንኳን ለዚህ አበቃ፣ እንኳን ደስ ያላችሁ።
ደስ የሚለኝ ነገር ቢኖር ስንት ዓመት ሙሉ ስቃወም ቆይቼ ዛሬ ደግሞ ለመደገፍ በመምጣት በጣም ደስ ብሎኛል።
እናመሰግናለን።
ኢትዮጵያ አንድ ነው።
አዎ፣ ለዶክተር አብይ ነው እንግዲህ መልእክታችን። የሁሉ ህዝብ ዛሬ ደስ ብሎት ሳቆ ሳቆ የተገኘው በሱ ምክንያት ነው። Especially አሜሪካ ውስጥ ብዙ ሰልፎች ነበሩ፣ ግን እንደዚህ አይነት ዘመናዊ የሆነ ሁሉም ሰው ደስታና ፍቅር ያሳየበት ሰልፍ በመሆኑ ዶክተር አብይ በጣም ይገባዋል ነው የምንለው። ከቨርጂኒያ ነው።
በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ወጥቼ አላውቅም። I don't know፣ ቃላት ነው የሚያጥረኝ። እድሜና ጤና ይስጠው። ይህንን ነገር የሚያይ ከሆነ ግን ራሱን ይጠብቅ። ይህን ብቻ እናገራለሁ።
በጣም ነው ደስ ያለኝ። እኔ እንደዚህ አይነት ነገር መጥቼ አላውቅም እሷ እንዳለችው እና እንኳን ደስ አለ። በጣም ደስ ብሎኛል። ሀገራችን ነው።
እንግዲህ ወንድማችን ደግሞ ለረጅም ጊዜ የኢትዮጵያና ኤርትራ በተለያዩ ምክንያቶች እንደተለያዩ ይታወቃል እና የዛሬ ደግሞ ብዙ flag ኦችም አይተናል። ይኸው አንተም አድርገህ የኢትዮጵያን ሰልፍ ላይ ተቀላቅላል። መደመሩ ላይ እንግዲህ አንዱ አባል ሆነሃል እና ምን ይሰማሃል? ይሄንን
እኔ በጣም ቃላት የለኝም፣ ምንም ቃላት የለኝም። ህዝቡን እያየው ነውና ህዝቡ ራሱ እየተናገረ ስለሆነ እኔ ምንም ነገር የሚለው ነገር የለም። በመጨረሻ መደመር ብቻ ነው፣ ሌላ ምንም ነገር አለ።
እናመሰግናለን። እንግዲህ እዚህ ጋር ያደረግከው ቲሸርት First Hijrah Foundation we support እንግዲህ ዶክተር አብይ ነው የሚለው እና First Hijrah ደግሞ በዚህ እንቅስቃሴ ሲያደርጉ ቆይተዋል ለአመታት እና ይህን ውጤት ስታዩ ምን ይሰማቸዋል? እንደ person?
መጀመሪያ አልሐምዱሊላህ ረቢል ዓለሚን፣ ለዓለማት ጌታ ለአላህ ሱብሓነ ሐምድ ወይም ምስጋና አደርሳለሁኝ ይሄን ቀን በማየቴ ማለት ነው። እኔ እድሜ ልክ የምመኘው ነገር ነው። ያለምንም collateral damage እንደዚህ አይነት ለውጥ በሀገራችን ላይ ይመጣል ብዬ ገምቼ አላቅም። አሁን ይህን ነገር በማየታችን አልሐምዱሊላህ ረቢል ዓለሚን፣ አላህ የተሻለውን ነገር ያሳየኝ እላለሁ።
እንግዲህ ሌላ መልእክት ካለ እንግዲህ ወደፊት ለዶክተር አብይ ምን ትመኛለህ?
ለዶክተር አብይ የምመኘው ሰላም የሆነ፣ የተረጋጋ የሆነ የሀገሪቷ ኢኮኖሚ፣ ሁሉም ሰው በቀን ሶስቴ አይደለም ከዛም በላይ በልቶ የሚያድርበት፣ ሀገራችን የአንድነት፣ የሰላም፣ የፍቅር እንድትሆን እመኛለሁ።
አመሰግናለሁ።
ዛሬ በጣም እጅግ ደስ ስላለኝ ነው የመጣሁት። ዶክተር አብይን የሀገራችን ጠቅላይ ሚኒስትር እግዚአብሔር ስላመጣው፣ እውነት የእግዚአብሔር ሰው ሆኖ ስለመጣ እጅግ በጣም ደስ ስላለኝ ለመደገፍ ነው የመጣሁት። በቀጣይነትም ከእሳቸው ጋር ከጎናቸው ለመቆም በማንኛውም ጊዜና በማንኛውም ቦታ ለመገኘት ቃል ለመግባት ነው የመጣሁት። ደስ ስላለኝ።
እኔ ስሜ ገርገና ባሳ እባላለሁ። የወላይታ ተወላጅ ኢትዮጵያዊ ነኝ። በሐዋሳ ከተማ ላይ ዘርን ተኮር አድርጎ በተፈጸመው፣ የአንድን ብሔረሰብ በማጥቃት በተፈጸመው ላይ ዶክተር አብይ ሄዶ ጉዳተኞችን አይቶ በማልቀሱ ልቤ በኃይል ተነክቷል። የሀገር መሪ ማለት ይሄ ነው። ብዙ ስራዎች የሚጠብቁ ቢኖሩም አሁን እያደረጉ ያሉት በጣም የሚያኮራ ስራ፣ ኢትዮጵያዊ ማንነታችን ያሳወቀ ስለሆነ እሳቸውን በኃይል እደግፋለሁ። ተፈናቅሎ በዚህ ሰበብ ተፈናቅሎ ላለው መንግስት ከፍተኛ እንክብካቤ አድርጎ ወደ ቦታቸው እንዲመለሱ እንዲያደርጉ በዚህ አጋጣሚ ጥሪም ለማሳለፍ ጭምር ነው።
ዶክተር አብይ አንድነታችንን ስለነገርከን፣ ስላስተማርከን፣ ኢትዮጵያዊነታችንን ስላደስ፣ ስለ ኢትዮጵያዊነት ስላወራ፣ ኢትዮጵያ የሚለው ነገር በአንተ አፍ ስለተጠራ
እኔ ቃላት መቼም ያጥረኛል። አብይ በእውነት በአብይ ጾም ነው የመጣው። ደግሞ በትክክለኛ ቦታ ነው የመጣው። አብይ በብዙ ነገር ነው የሚተረጎመው እና he deserve በ talent ኡም ይሁን በልቦናውም ይሁን ልቡ ንጹህ ነው፣ እውቀት አለው። Right time ነው የመጣልን። 27 ዓመት አልቅሰን ነፃነት ይመስገን መቼም ፈጣሪን ማመስገን ያስፈልጋል። ልቦና ይስጠው። አሁንም በጣም እንጸልይለታለን። ለሚደረገው ሁሉ ከጎኑ ነን እና በጣም ደስተኛ ነኝ ከሚገባው በላይ ከብዙ angle ብትደማምረው never in my history ማለት እንደዚህ አይነት ሰው እኔ አላየሁም። ቤተ መንግስት ገብቶ ስለ እናቱ የሚያወራ፣ ስለ ሚስቱ የሚያወራ፣ ስለ ሴቶች የሚያወራ፣ ስለ ቸሩ ፈጣሪ የሚያወራ ሰው አላገኘንም። ድሮ እኮ ስለ ጌታ ይባረክ ሲባል የሚሳቅበት ኮንግረስ ነው። ዛሬ ተመስገን ተመስገን ራሱ አሳየን፣ ይሄንን አሳየን፣ ተመስገን ነው።
ፓስተር አብርሃም የሚባለው በዶክተር አብይ የተጀመረውን የለውጥ እንቅስቃሴ ለመደገፍና ከእሱ ጋር አብረን መሆናችንን ለማመልከት፣ እንደ አንድ ክርስቲያን፣ እንደ አንድ ኢትዮጵያዊ አብሬው መቆሜን ለማመልከት ነው። በጣም ደስተኛ ነኝ። በርታ፣ ከጎንህ ነን፣ የተጀመረውን ነገር ቀጥል ነው የምንለው እና ከቅዱሳን ጋር ሆነን እንጸልይለታለን እና ተስፋ እንዳይቆርጥ ነው አብረን መቆማችንን ለማመልከት ነው። በጣም ደስተኛ ነኝ። ከአብዛኛው ከኢትዮጵያዊ ጋር ቆሜ የተጀመረውን ነገር ከግብ ለማድረስ እኛም የሚቻለን ነገር ሁሉ ለማድረግ ዝግጁ ነን ለማለት ነው።
አመሰግናለሁ። ኢትዮ ቲዩቦች ለምትሰሩት ነገር በጣም ጥሩ ነገር ነው እየሰራችሁ ያላችሁ። ዛሬም እዚህ ተገኝታችሁ ህዝቡ እያደረገ ያለውን እንቅስቃሴ ለኢትዮጵያ ሕዝብ፣ ለመላው በዓለም ዙሪያ ላለው፣ ኢትዮጵያ ውስጥ ላለው ለማስተላለፍ እየሰራችሁ ያላችሁት ነገር ትልቅ ነው። በዚህ አጋጣሚ ኢትዮጵያ ላለው ሕዝብና እዚህም ላለው ሕዝብ ማስተላለፍ የምፈልገው ነገር የኢትዮጵያ ሕዝብ በፕሬዝደንት ለማ፣ በጠቅላይ ሚኒስትር አብይ አህመድ እና በፕሬዝደንት ገዱ አንዳርጋቸው በሚያደርጓቸው ስራዎች ከመከፋፈል ዘመን፣ ከመቀናነስ ዘመን ወደ መደመርና ወደ መባራት ዘመን፣ ወደ መባዛት ዘመን ተሸጋግሯል። ይሄ ሽግግር ግን እንዳይደናቀፍ፣ መደመሩ እንዲቀጥል፣ መባዛቱ እንዲቀጥል፣ የኢትዮጵያ ሕዝብ እውቀት ያለው እውቀት በማበርከት እንዲደመር፣ ሙያ ያለው በሙያው፣ የተለያዩ ችሎታዎች በፖሊሲ ጉዳዮች ላይ እውቀት ያለው በፖሊሲ ጉዳይ፣ በጤና area ላይ ያለው ኢትዮጵያዊ በጤና ዘርፍ፣ አርቲስቱ፣ ሚዲያው፣ እያንዳንዱ ብቻ ለሀገር ግንባታ የሚውል ስራዎችን እንዲሰራና እያንዳንዱ ደግሞ በኢትዮጵያን ለመገንባት በምናደርገው ስራ የሚያስቀምጠው የድንጋይ በትክክል እንዲቀመጥ ነው። ያንን አገር ለአሁኑ ትውልድ ብቻ ሳይሆን ለቀጣይ ትውልድ የሚሆን ስራ እና አገር ማትረፍ እንድንችልና ሁሉም ደግሞ በዚያ ላይ አሻራ እንዲኖረው ወደ ስራ የምንሸጋገርበትና አሁን በሀሳብ ደረጃ ያሉት ነገሮች ወደ ተቋም እንዲለወጡ ሁላችንም ተሳታፊ የምንሆንበት እንድንሳተፍበት ይሁን። በዚህም ላይ ደግሞ በመንግስት በኩልም ያሉ በተለያየ ሙያ ያለንም ሰዎች በማደራጀት በማሰባሰብ ይሄ ነገር መሬት እንዲይዝና ወደ ተቋም ተለውጦ ኢትዮጵያ ከዚህ በኋላ በተቋማት ላይ base ያደረገች ሀገር እንድትሆን፣ የበለጸገች ያደገች፣ ሁሉንም ደግሞ ኢትዮጵያ ዥጉርጉር ሀገር ነች። እንደ ነብር ቆዳ ዥጉርጉር ነን። የነብር ቆዳ ዥጉርጉርነቱ አንድን ነብር ሌላ አያረገውም፣ ውበቱ ነው። ለኢትዮጵያም ሕዝብ ዥጉርጉርነታችን የቋንቋ ዥጉርጉርነታችን፣ የባህል፣ የታሪክ፣ የመልክ፣ የተለያየ ነገራችን ዥጉርጉር መሆኑ ውበታችን እንጂ ልዩነታችን እንዳልሆነና ሁላችንም አንድ ላይ ሆነን እንደ ነብር ነብር መሆናችንን understand እንድናደርግና በዚያ መልኩ ወደፊት ልንገፋ ነው ማሳሰብ የምወደው። አመሰግናለሁ።
አመሰግናለሁ።
ፍሬህይወት እባላለሁ። ከካሊፎርኒያ ከሳክራሜንቶ ነው የመጣሁት።
ለዚሁ ጉዳይ
ለዚሁ ጉዳይ አይደለም፣ ግን በአጋጣሚ ተገጣጠመልኝ። እጅግ በጣም ደስ
ነው ስሜትሽ?
ቃል የለኝም፣ ቃል የለኝም። እግዚአብሔር አምላካችን ኢትዮጵያን እና ሕዝቡን ለዚህ ቀን ስላበቃ፣ በአንድነት ሃይማኖት፣ ዘር፣ ጾታ ሳንል አንድ ላይ ሆነን ለአንዲት ኢትዮጵያ ጥንት እንደነበረችው ለታላቅ ኢትዮጵያ እንደዚህ ለመስራት፣ አብሮ ኢትዮጵያ ሀገራችንን ትልቅ ደረጃ ለማድረስ ከተነቃነቀ እንደዚህ አይነት crowd እና ከተነቃነቀ ታላቅ vision ካለው መሪ ጀርባ ለመቆም እግዚአብሔር በዘመኔ ስላበቃኝ እጅግ በጣም ደስ
ግን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።
መጋቢ ዶክተር ቤዛ አለም ፍስሐ እባላለሁ። በቅርቡ ከኢትዮጵያ ነው የመጣሁት። እዚህ አሁን እየኖርኩ ያለሁት የ religious work እና በተለይ ደግሞ ከዛም በላይ ለ nation building በዚህ አካባቢ ያሉትን ሰዎች mobilize ለማድረግ ትልቅ ሸክም ስላለ ለዛ ነው ወደዚህ አካባቢ ለመምጣት የወሰንኩት።
ትልቅ በዓል ላይ ደግሞ ተገኝተሃል በአጋጣሚ ሆኖ እና ምን እንዴት አየኸው?
በጣም ያምራል። በተለይ ይሄ ጊዜና ዘመን እንደዚህ ባለ ሁኔታ እናያለን ብለን በውስጣችን በመንፈሳችን understand ብናደርገው እንዲህ ባለ ፍጥነት ግን እና ሁኔታ የኢትዮጵያ political framework ተቀያይሮ እና ደግሞ የልዩነት፣ የመጣላት፣ የመገጫጨት፣ የጥላቻ እና የመከፋፈል አመታት አልፎ አሁን ደግሞ የአንድነት፣ የፍቅር፣ የምህረት፣ የይቅርታ ዘመን usher ሆኗል እና በኢትዮጵያ ይሄ እንግዲህ በታሪካችን አይተነው ተመልክተነው የማናውቀው አዲስ ጅማሬ ነው። ከዚህ ኢትዮጵያ በታሪኳ የበቀል የቂም እንጂ የመበቃቀል እንጂ የይቅርታ፣ የፍቅር፣ የአንድነት ሀሳብና መንፈስ እንዳልነበረ እናውቃለን። ስለዚህ በጣም ደስ ብሎኛል። በዚህ በኢትዮጵያ ውስጥ የሆነ ባለው ጉዳይ እጅግ በጣም በጣም ነው ደስ ያለ። እንግዲህ ያው political framework ኡ በከፍተኛ የተቀየረ ነው። ሁሉን የሚያቅፍ፣ ለሁሉ የምትሆን ኢትዮጵያ የምትገነባበት ዘመን ያ የመፈራረሱ ጊዜ አብቅቶ የመገንባት ጊዜ እየመጣ ነው። ስለዚህ እኔ ያለኝ መልእክት እንድንዘጋጅ ማለት ቅጥሩን ለመስራት፣ በሮቹን ለማቆም፣ እንደገና የኢትዮጵያን ገጽታ በሚደንቅና በሚያስደንቅ ለመገንባት እንድንዘጋጅ፣ የጤናውን፣ የትምህርቱን፣ የአስተዳደሩን፣ የሚዲያውን፣ የ art ኡን፣ በአጠቃላይ አገሪቱን ገጽታ የሚያጎሉና የሚያወጡ ተቋማትን ለመገንባት እንድንንቀሳቀስ፣ አሁን ከዚህ በኋላ የቁጭ ብለን የምናወራበት ወይም ደግሞ የምንቆርቆርበት የምንለያይበት ጊዜ ሳይሆን አገር ለመገንባት እያንዳንዱ የቻለው ጡብ፣ እውቀት ያለው እውቀቱን፣ ገንዘብ ያለው ገንዘቡን፣ ሙያ ያለው ሙያውን ይዞ አገር ለመገንባት የምንንቀሳቀስበት ጊዜ ነው ብዬ አስባለሁ።
ልጄ ልንገርህ፣ ልጄ እንኳን የመጀመሪያ ልጄ ነብዩ ይባላል። ነብዩ ሙስጠፋ በጣም ነው የምወደው። ግን more ይበልጥ ደግሞ አብይ በቃ እንቅልፌን ነው የማጣው ለሱ። ይኸው አልተኛም ሌሊቱን ሙሉ። እንግዲህ እግዚአብሔር ይጠብቅ፣ የኢትዮጵያ አምላክ ይጠብቅ። ሁላችንም እንወዳሃለን፣ ከጎንህ እንቆማለን፣ እንሞትልሃለን በለው። I love you so much ብየዋለሁ።
እኔም በጣም እንወድሃለን፣ እናከብረሃለን። I love you so much። በርታ፣ ራስህን ጠብቅ። ከምነግርህ ነገር ራስህን you have to take care yourself። በተረፈ ለቶሌ ቶሌ ግፋበት፣ በርታበት። I love you ቶሌ።
አብነት እባላለሁ ከአሌክዛንድሪያ ቨርጂኒያ።
ትንሽ ወደዚህ ዞር።
ለዶክተር አብይ የማስተላልፈው መልእክት እንወድሃለን፣ እናከብረሃለን። ጥሩ ስራ ነው። 3 ቀኔ ነው እንቅልፍ ካልተኛ፣ ምግብ ዘግቶኛል።
ለምን?
ለምን? ጥሩ ስራ ስለሚሰራ፣ ፍቅር ስለሚሰብክ፣ ሀገርን አንድ ስለሚያደርግ። ያው ምግብ ያልኩ ቀልድ ነው። በእርግጥ እንወድሃለን፣ እናከብራለን። ለለማ መልእክቴ። Thank you።
እሺ ሻለቃ አብርሃም፣ ረጅም ጊዜ የጦሩን ድምፅ ስታስተጋባ ነበር። በኢሳት ሬዲዮ ይስተላልፋል በሳምንት አይደለ? ምን ይመስላል ይሄ ውጤቱ? ብዙ ነው ለአንተ ይመስለኛል እና እስቲ ማለት የምትፈልገው ነገር ካለ።
በጣም ቆንጆ ነው። ዶክተር አብይ እኛ ላለፉት 27 ዓመታት ብዙ ተቃዋሚ የምንባል፣ ዛሬ ደግሞ ተደማሪ የምንባል ሰዎች ስንለው የነበረውን ነገር እና በእውነት ታላቅ አክብሮት አለኝ።
ወደዚህ ዞር በል ትንሽ።
ብዙ ስራ ይሰራሉ ብለን እንገምታለን። ይህንን የኤርትራ፣ የኢትዮጵያ የተለያዩ ባንዲራዎችን ስንመለከት፣ ስናይ አንድ ላይ በፍቅር በአንድነት ሲኮን ህዝቡ የሚፈልገው ይሄን ነበር። ይሄ ሆኗል እና በጣም ደስተኛ ነኝ በእውነት። አብሬ ለመስራት የምችለውን ነገር ሁሉ ከዚህ ሰው ጋር ለመተባበር ፈቃደኛ ነኝ።
ወደፊቷ ኢትዮጵያ ምን ትመስላለች በአንተ እይታ?
የወደፊቷ ኢትዮጵያ እንግዲህ ዶክተር አብይ ብቻቸውን ናቸው ያሉት። እኛ እንመክራቸዋለን። እኛ አንዳንድ መስራት ያለብን ነገር ከጎን ሆነን እንረዳለን። ይሄንን እስካደረግን ድረስ ጥሩ እንትን ያገኛሉ። እነዚህ መጥፎዎቹም ሰዎች ደግሞ አብረን ተቆጣጥረን ወደ ልቦናቸው እንዲመለሱ ለማድረግ የእያንዳንዱ ጥረት መደረግ አለበት። እኛ ትግላችን ዛሬ በተቃውሞ TPLF ን መቃወም ሳይሆን ዛሬ ችግርን፣ መጥፎ ነገሮችን እንትን እያደረግን እየተቃወምን ከዛ ጋር የኢትዮጵያን አንድነትና ሉዓላዊነት ማስጠበቅ ነው። ዛሬ ኢትዮጵያ ለሁሉም የሆነች ሀገር እንድትሆን ነው የሁላችንም ፍላጎት። እስላሙ፣ ክርስቲያኑ፣ የተለያየ ብሔረሰብ አንድ ሆኖ ያችን ሀገር እንደ ቀድሞዋ ታላቋ ኢትዮጵያ ለማድረግ ያንን አይቼ ብሞት እኔ ደስ ይለኛል። ለዛ ነው ትግሌ። እና የኢትዮጵያ መከላከያ ሰራዊትም ደግሞ አባል ነኝ እኔ። የሰራዊቱ ሬዲዮ ነው የማስተላልፈው። ይህ ሰራዊት ለኤርትራ ወይም ሶማሌ ሄደው ወርቅ ለማምጣት ወይንም ነዳጅ ፍለጋ አይደለም። ኢትዮጵያን አንድነትና ሉዓላዊነት ለመጠበቅ፣ ኢትዮጵያ የባህር በር አልባ እንዳትሆን፣ ከኤርትራ ውጪ አገር አገር አይደለችም ስለተባለ ያችን ነገር ለመስራት ሄዶ ቤተሰቡን ሁሉን ነገር ጥሎ ሄዶ ያን የህይወት መስዋዕትነት ከፍሏል። ዛሬ በየቦታው ወያኔ በ83 ስልጣን እንደያዘ ተበትኖ በየሜዳው ኢትዮጵያ ሕዝብና መንግስት የሰጠውን ሜዳሊያ መሬት ላይ አድርጎ ሲለምን፣ ጀግኖች አምባና ህጻናት አምባ እንደምታውቁት ተበትኖ ዛሬ የጎዳና ተዳዳሪ ሆኖ የሞተልሽ ቀርቶ የገደለሽ በላ እንደሚባለው እነዚህ የወያኔ መሳፍንቶች እንደዚህ አይነት ህይወት ሲኖሩ እሱ ግን ዛሬ እንደምታየው ነው። እና ያንን ሁኔታ ዛሬ ለሁሉም የሆነች ኢትዮጵያ ከሆነች ሰራዊቱም የሚታገለው ለዚህ ስለሆነ ከዶክተር አብይ ጎን ተሰልፎ ዛሬም ተንበርክኮ ቃል ኪዳን የገባላትን ባንዲራ ዛሬም መለያችንን አስቀመጥን እንጂ ዛሬም የሰራዊቱ የኢትዮጵያ ሰራዊት አባል ነንና አብረን ሆነን ወደፊት ኢትዮጵያን ለመመስረት እንደምንተባበር።
እሺ akkam?
Fayyaadha. Obbo Lammaa Magarsaa, Dooktar Abiyyi Ahmed, baay'ee isinitti boonneerra. Dhaloota kanaaf carraa gaarii nu bantaniittu, qeerroowwan keenya wareegamaniif bakka guddaa akka nuti isaan yaadannu nu gootaniittu, baay'ee galatoomaa jenna. Waan baay'ee isinirraa eegna, nutis isin deeggarra. Waan Itoophiyaa baay'ee isin jaallanna.
Galatoomaa.
Yeah, it's ready. እንሂድ እንሂድ። እንዲያመው hey.
ኢትዮ ቲዩብ እንኳን ደህና መጣችሁ። እንደምንም እንኳን ደስ ያላችሁ። መልእክቴ ምንድነው? ለብዙ ዓመት ስንታገልበት የነበረው፣ በዘመናት የሚቆጠር ስንታገልበት ለመብት፣ ለነጻነት፣ ለዲሞክራሲ ዛሬ ብሩህ ተስፋችን አብርቶ እነሆ ዶክተር አብይ እግዚአብሔር አምላክ እንደ ስጦታ ለኢትዮጵያ ሕዝብ አመጣልን። በእውነት ብዙ ደክመናል፣ ብዙ አልቅሰናል፣ ብዙ ለፍተናል። የኢትዮጵያ ሕዝብን ብዙ ተሰቃይቷል፣ ብዙ ደምቷል፣ ብዙ ሞቷል። ለነዛ ላለቁት ወገኖቻችን፣ ከዚህ በፊት ላለቁት ወገኖቻችን ነፍሳቸውን ይማር እያልኩኝ አሁን ደግሞ መደማመር ጊዜ መጥተናል። በእውነት በእውነት ዶክተር አብይን የኢትዮጵያ ትንሳኤዋን ስላሳየኝ በእውነት የለቅነው ልፋታችን ሁሉ አምላክ ቆጥሮልን፣ የኢትዮጵያን ሕዝብ እንባ እግዚአብሔር አምላክ ቆጥሮ ይህን ሰው እንደ ከሰማይ የወረደ ነው የሚመስለኝ። በእውነት እኔ ሲጀመር ጀምሮ፣ ገና ከመጀመሪያው ጀምሮ በጣም አድርጌ ነው አድናቂው ነኝ። በጣም ነው የማመሰግነው። እንኳን ለኢትዮጵያ ሕዝብ አሁንም ደግሞ መጨረሻውን ያሳምርልን። እንኳን ደስ አላችሁ እላለሁ የኢትዮጵያ ሕዝቦች ሆይ፣ ለመብት፣ ለነጻነት፣ ዲሞክራሲ ለዚህ ስላበቃችሁ ለኢትዮጵያ ሕዝብ በጣም አድርጌ ነው የማመሰግናችሁ። የኢትዮጵያ ትንሣኤ ስላሳየ
ሱናሚ መጣ። Let's go, let's go.